በመካከለኛው ምስራቅ ፍልስጤም ለሁለት ተከፍላ የአረብና የአይሁዳውያን አገራት እንዲመሰረቱ ከተወሰነ በኋላ ፍጥጫና ጦርነት በተለያየ መጠን ሞቅ ቀዝቀዝ እያለ ሲካሄድ ዘመናት ተቆጥረዋል። በእስራኤልና በፍልስጤማውያን ኃይሎች መካከል የሚካሄደውን ጥቃትና ጦርነት እየተደጋገመ የቀጠለ ቢሆንም የሐማስ ጥቃት ተከትሎ እስራኤል በጋዛ ላይ ያካሄደችው ጦርነት የተለየ ነው። የፍልስጤሙ እስላማዊ ታጣቂ ቡድን የፈጸመው ድንገተኛ የተቀናጀና መጠነ ሰፊ ጥቃት እስራኤላውያንን አስደንግጦ ቁጣን ቁጣ በመቀስቀስ ጋዛን ለውድመት የዳረገው ጦርነት ምክንያት ሆነዋል። ሐማስ መስከረም 26 2017 ዓ.ም በእስራኤል ይዞታዎች ላይ በሺዎች የሚቆጠሩ ሮኬቶች ከማዝነብ ባሻገር ከሌላው ጊዜ በተለየ ታጣቂዎቹን ወደ ግዛቷ አሰርጎ በማስገባት ከባድ ጉዳት አድርሷል። እስራኤልም በአጸፋው በጋዛ ሰርጥ ላይ ተከታታይ ከምድር፣ ከአየርና ከባህር መጠነ ሰፊ ወታደራዊ ዘመቻ በማካሄድ ከ50 ሺህ በላይ የሚደርሱ ፍልስጤማውያን ከመግደሏ ባሻገር ከባድ ውድመት አድርሳለች። ሰላም ጤና ይስጥልን የሬድሲ ሚዲያ ተከታታዮቻችን፣ በዛሬው ዝግጅታችን በእስራኤልና በፍልስጤማውያን ኃይሎች መካከል የሚካሄደው ጦርነት ተከትሎ በመጻኢው የጋዛ እጣ ፋንታ ትልቅ ስጋት የፈጠረውን ሁኔታ እንመለከታለን። ቻናላችንን subscribe በማድረግ አብራችሁ እንድትቆዩ እንጋብዛለን። በጋዛ የተኩስ አቁም ስምምነት ለመድረስ ንግግር እየተደረገ ባለበት ወቅት እስራኤል በሰርጡ ላይ የምታካሄደውን ወታደራዊ ዘመቻ አጠናክራ በመቀጠል ጋዛ ከተማን ለመቆጣጠር የሚያስችል እቅድ አጽድቃለች። ከእቅድም አልፎ ወደ ተግባራዊ ዘመቻ ገብታለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ጦር መላውን የጋዛ ሰርጥ እንዲቆጣጠር እንደሚፈልጉ አስታውቀዋል። በእቅዱ መሰረት ወታደሮች ሐማስን ሙሉ በሙሉ በማፍረስ ግዛቱን በሙሉ በአሜሪካ ቁጥጥር ስር ለሆኑ የአረብ ኃይሎች ያስረክባሉ። የኔታንያሁ ምክረ ሀሳብ የእስራኤል የቀኝ ክንፍ ፖለቲከኞች ድጋፍ አለው። ነገር ግን እቅዱ በሐማስ የታገቱት የእስራኤላውያን ቤተሰቦችና ከፍተኛ ቁጥር ያላቸው የዓለም ሀገራት ተቃውሞ ገጥሞታል። የእስራኤል የጸጥታ ካቢኔ የጋዛ ከተማን የመቆጣጠር እቅድ መላውን የጋዛ ሰርጥ መቆጣጠር የሚለውን ሳይጠቅስ አጽድቆታል። የተባበሩት መንግስታት ድርጅት እንዳለው ከሆነ 87% የሚሆነው የጋዛ ክፍል አሁን በወታደራዊ ቀጠናዎች ውስጥ ወይም ከእስራኤል መከላከያ ሰራዊት ልቀቁ የሚል ትዕዛዝ የተሰጠበት አካባቢ ስር ነው። የውጭ የጸጥታ ኃይሎች የጋዛ ጸጥታን ለመቆጣጠር ጋዛን ለውጭ ኃይሎች አሳልፎ መስጠት የሚለው አዲስ ሀሳብ አይደለም። ይህ ምክረ ሀሳብ በ2023 መጨረሻ ላይም በአንዳንድ የአረብ ሀገራት በተለይም በዮርዳኖስ ውድቅ ተደርገዋል። የዮርዳኖስ የውጭ ጉዳይ ሚኒስትር አይማን ሳፋዲ ወደ ጋዛ የሚሄድ የአረብ ጦር አይኖርም፣ እንደ ጠላት መታየት አንፈልግም ብለው ነበር። በግንቦት 2024 በቀድሞው የእስራኤል መከላከያ ሚኒስትር ዮአብ ጋላንት ከጦርነት በኋላ በሚል ባቀረቡት ምክረ ሀሳብ ላይ ተመሳሳይ ነጥብ ተጠቅሷል። የእስራኤል ጋዜጣ ሃርትስ አምደኛ የሆኑት የቀድሞው የእስራኤል ዲፕሎማት አሎኒ ፒንካስ በተግባር የትኛውም አረብ ሀገር የዚያ እቅድ አካል ሊሆን አይችልም፣ በተለየ ሁኔታ የፍልስጤም ባለስልጣን ካልጠየቃቸው በስተቀር ሲሉ ለቢቢሲ ተናግረው ነበር። የፍልስጤም አስተዳደር ደግሞ የጋዛ ሰርጥ ከዌስት ባንክ የመለየት እቅድን የእስራኤል ፕሮጀክት ብሎ በመጥራት ውድቅ አድርጎታል። የጋዛ ሰርጥ የፍልስጤምን ግዛት ዋና አካል ነው ሲል አቋሙን ገልጾ የጋዛ አስተዳደር የፍልስጤም አስተዳደርና የፍልስጤም መንግስት ብቸኛ ኃላፊነት ነው ብሏል። ባለፈው ሚያዝያ ወር ግብፅና ዮርዳኖስ የጋዛ ሰርጥ እንደገና ለመገንባት በቀረበ ሀሳብ ላይ ተስማምተዋል። ይህ ከጦርነቱ በኋላ የፍልስጤም ፖሊሶች ወደ ጋዛ እንዲሰማሩ ማሰልጠን ያካትታል። ባለፈው ሳምንት የግብፅ የውጭ ጉዳይ ሚኒስትር ባዳር አብድላቲ እንዳሉት አገራቸው ከጦርነቱ በኋላ 5000 የፍልስጤም ፖሊሶች በጋዛ ለማሰማራት ማሰልጠን ጀምራለች። የፍልስጤም የዜና ወኪል ማአን ምንጮችን ጠቅሶ እንደዘገበው አሁን እየተካሄደ ያለው ድርድር የተኩስ ማቆምና የእስራኤል ጦር ከጋዛ ሰርጥ መውጣቱንና በአሜሪካ ቁጥጥር ስር ያሉ የአረብ ጦር ኃይሎች መግባታቸውን ያካትታል። አክሎም የመልሶ ግንባታውን ሂደት ከመቆጣጠር በተጨማሪ የሲቪል ጉዳዮችንና ደህንነትን የሚቆጣጠር የፍልስጤም ገዢ ሹመት እንደሚኖር ተነግሯል። የትኞቹ ሀገራት ይህንን ኃይል እንደሚቀላቀሉና እስራኤልና ሐማስ ምን ያህል በዚህ ጉዳይ ላይ እንደሚስማሙ በዝርዝር አልተገለጸም። የዩናይትድ ኪንግደም የቀድሞ የመካከለኛው ምስራቅ ሚኒስትር አልስታይር በርት የአረብ ጦርን ወደ ጋዛ የመላክ ሀሳብ ተግባራዊ ሊሆን የሚችል ውጤት ይመስላል፣ ነገር ግን ቀላል ስራ አይሆንም ሲሉ ለቢቢሲ ተናግረዋል። በርት አክለውም ወደዚህ መፍትሄ ለመድረስ ከሐማስ፣ ከእስራኤልና ከሚመለከታቸው ሀገራት ጋር ወታደሮቻቸውን ወደ ጋዛ ከመላካቸው በፊት ትክክለኛ ስምምነት መደረግ አለበት ይላሉ።
የትኛውም የአረብ ሀገር እንደዚያ የሚያደርግ አይመስለኝም። ለምንድን ነው ወታደሮቻቸውን አደጋ ላይ የሚጥሉት? በሚኖረው ደህንነት ላይ ሙሉ በሙሉ ስምምነት መደረግ አለበት ብለዋል። የአረብ ሀገራት ጦራቸው ጥቃት እንደማይደርስባቸው ማረጋገጥ አለባቸው። በርት ሐማስ መስከረም 26 2016 ዓ.ም የፈጸመው ጥቃት በእስራኤል የወደፊት የጸጥታ እቅድ ላይ ወሳኝ የሆነ አዲስ ገጽታን ይጨምራል ብለዋል። ቡድኑ በእስራኤል ላይ ታይቶ የማይታወቅ ጥቃት በመፈጸም ወደ 1200 የሚጠጉ ሰዎችን ገድሎ ሌሎች 251 ሰዎችን አግቷል። በርት የጋዛን የጸጥታ ሁኔታ እንደ ራስ ምታት ሲገልጹት በወንበዴዎች፣ በጠመንጃና በህገወጥ ገንዘብ የተጨማለቀ ነው በማለት ነው። በተራው ሕዝብ ላይ ጥቃት ሳይደርስ ወይም ንብረቱ ሳይዘረፍ ወደ ጉዳዩ ለመሄድ በበርካታ ረገዶች ራስ ምታት ነው ብለውታል። የአረብ የስትራቴጂክ ጥናት ተቋም ኃላፊ ጀነራል ሳሚር ራጌብ ለቢቢሲ ኒውስ አረብኛ እንደተናገሩት የአረብ ጦርን ወደ ጋዛ ሰርጥ ለመላክ ሐማስ መሳሪያውን መፍታት አለበት ብለዋል። ራጌብ እንዲህ ባለው ኃይል ውስጥ ለመሳተፍ ፈቃደኛ የሆነ አንድም የአረብ ሀገር የለምም ሲሉ ገልጸዋል። ሆኖም የግብፅ የውጭ ጉዳይ ሚኒስትር ባድር አብድላቲ በዚህ ሳምንት እርምጃው የፍልስጤም አስተዳደር መንግስትን ለመተካትና የሁሉንም ወገኖች ደህንነት ለማረጋገጥ የሚያስችል ከሆነ አገራቸው በጋዛ የሚሰማሩትን ዓለም አቀፍ የሆነ ክልላዊ ኃይሎች አትቃወምም ብለዋል። ራጌብ ግን ሐማስ ይህንን ምክረ ሀሳብ እስራኤል ሙሉ በሙሉ ከሰርጡ እንደምትወጣ ዋስትና ከሚሰጥ አጠቃላይ የሰፈራ ማዕቀብ በስተቀር አይቀበለውም፣ ምክንያቱም ከእንደነዚህ አይነት ኃይል ጋር መስማማት ሐማስን ትጥቅ ማስፈታት ማለት ነው ሲሉ አስጠንቅቀዋል። በመቀጠልም ይህ ማለት ሐማስ ወደ ሰርጡ የጸጥታ ቁጥጥር አይመለስም ማለት ነው። እናም ተደራዳሪዎች የፍልስጤም ኃይል በጋዛ ውስጥ ያለውን የጸጥታ ሁኔታ ለመረከብ እስኪዘጋጅ ድረስ የሚተካ ጦር በማቋቋም ላይ ናቸው ማለት ነው። አጠቃላይ እልባት ላይ ለመድረስ እስራኤልና ሐማስ ያልተስማሙባቸውን ጉዳዮች መፍታት እንደሚያስፈልግ ራጌብ ጠቁመዋል። ሐማስ የጠየቃቸውና እስራኤል የተቃወመቻቸው ነጥቦች ጦሯ ሙሉ በሙሉ ከሰርጡ እንዲወጣ የሚለውንና ወታደራዊ እንቅስቃሴዎችን በማቆም መልሶ ግንባታ ይጀመር የሚለውን ነው። እስራኤል በበኩሏ ሐማስ ትጥቁን እንዲፈታ፣ የቡድኑ መሪዎች ጋዛን ለቀው እንዲወጡና ከሐማስ ወይም ከፋታ ጋር ግንኙነት የሌለው መንግስት ይቋቋም የሚል ሀሳብ ማቅረቧን ራጌብ ተናግረዋል። ባለፈው ሳምንት የሐማስ ቡድን ከግብፅ ተደራዳሪዎች ጋር ለመነጋገር ካይሮ ገብቶ ነበር። የግብፅ ውጭ ጉዳይ ሚኒስትር እንደገለጹት ጦርነቱ ካበቃ በኋላ ከፍልስጤም የፖለቲካ ቡድኖች ጋር ግንኙነት የሌላቸው 15 ሰዎች ሰርጡን ለ6 ወራት ለማስተዳደር ተዘጋጅተዋል። በምክረ ሀሳቡ መሰረት የፍልስጤም ባለስልጣን ጋዛን ያስተዳድራል። የእስራኤል ጠቅላይ ሚኒስትር እቅድ ደጋፊዎች ቢኖሩትም እዚያ ካሉ ታዛቢዎች የሚሰሙ ማስጠንቀቂያዎችም አሉ። የእስራኤል ሐሬትስ ጋዜጣ አምደኛው ጌዲዮን ሌቪ ማንም የአረብም ሆነ የዓለም አቀፍ ኃይል ወታደሮቹን ሙሉ በሙሉ ወደ ወደመችው ጋዛ የመላክ አደጋን አይጋፈጥም ብለዋል። የግብፅ የስትራቴጂ ጥናት ማዕከል ዳይሬክተር ጀነራል ካሊድ ኦካሻ አሁን በጋዛ የአረብ ጦር መመስረትን ይቃወማሉ። ይልቁንስ አሁን ያለው ድርድር ያተኮረው የአሜሪካው ልዩ መልእክተኛ ስቲቭ ዊትኮፍ ጦርነቱን ለማስቆም ባቀረቡት ሀሳብ ላይና ሙሉ በሙሉ ታጋቾችን የማስለቀቅ ላይ ያተኮረ መሆኑን ለቢቢሲ ኒውስ አረብኛ ተናግረዋል። ኦካሻ አክለውም እየተካሄዱ ያሉት ንግግሮች ያተኮሩት እስራኤል በጋዛ ሰርጥ ከተቆጣጠረቻቸው አካባቢዎች መውጣቷ ላይ ነው ብለዋል። ሐማስ በተመለከተ ከጦርነቱ ማብቂያ በኋላ የግብፅም ሆነ የአረብ መንግስታት ምንም ቦታ እንደሌለው አስታውቀዋል። ሐማስ ራሱ ከጦርነቱ በኋላ የእስራኤል ወታደሮች ለቀው ከወጡ የጋዛ ሰርጥን አስተዳደር ላይ እንደማይሳተፍ ገልጿል ይላሉ። የስቲቭ ዊትኮፍ እቅድ ለ60 ቀናት የሚቆይ የተኩስ አቁም ስምምነትና በሐማስ የተያዙ 9 ሰዎች ከ18 ታጋቾች አስከሬን ጋር መልቀቅን ያካትታል። እስራኤል ከኔትዛሪም ለቃ ለመውጣት በአንድ ሳምንት ውስጥ ሁለት ደረጃዎች ይኖራሉ። በዚህ ወቅት ጦርነቱን ለማስቆም ድርድር ይደረጋል። ስምምነቱ ላይ ካልተደረሰ እስራኤል ተጨማሪ ታጋቾችን ለማስለቀቅ ጦርነቱን መቀጠል ወይም ድርድሩን መቀጠል ትችላለች። ከሳምንታት በፊት በኳታር ሲካሄድ የነበረው ድርድር ተቋርጧል። ዊትኮፍ ሐማስ እየተናበበ አይደለም ወይም በቅን ልቦና እየሰራ አይመስልም ብለዋል። ሐማስ ዊትኮፍ የሰጡትን አስተያየት ውድቅ በማድረግ ለቀረቡት ጥያቄዎች በሙሉ አዎንታዊ ምላሽ ሰጥቻለሁ ሲል ተናግረዋል። ኔታንያሁ ባለፈው ማክሰኞ በሰጡት ጋዜጣዊ መግለጫ ታጋቾችን ለመመለስ ምንም አይነት ከፊል ስምምነት እንደማይቀበሉ ተናግረው ነበር። በጋዛ ቀጥሎ ስለሚሆነው ክርክርና ውይይት እየተደረገ እያለ በሰርጡ ወደ 2 ሚሊዮን የሚጠጉ ፍልስጤማውያን በአነስተኛ የምግብ አቅርቦትና በወደሙ ከተሞች ለመኖር እየታገሉ ነው። በሐማስ የሚመራው የጤና ጥበቃ ሚኒስቴር እንዳስታወቀው 2 ዓመት ሊሞላው በተቃረበው የእስራኤል ጥቃት ቢያንስ 61 ሺህ ሰዎች ተገድለዋል። በቀጣይስ የመላ ፍልስጤማውያን ዕጣ ፈንታ ምን ይሆናል የሚለው ጥያቄ ጥያቄ ሆኖ ቀጥሏል። የተወደዳችሁ የቻናላችን ተከታታዮች፣ ለዕለቱ ያዝነው መረጃ ይህንን ይመስል ነበረ። መረጃውን ያገኘነው ከቢቢሲ ነው። አብራችሁን ስለነበራችሁ ከልብ እያመሰገንን እንሰናበታችኋለን። መልካም ጊዜ።